ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 25 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። በፋኖ በበለጸገ ፈንጅ እንደዚህ በሁለት ወታደራዊ ተሽከርካሪዎች ላይ በደረሰ ጉዳት የክፍለ ጦሩን አዛዥ ዋናውን ኮሎኔል ጨምሮ በመቶ አለቃ እንዲሁም ደግሞ በሌሎች ወታደሮች ላይ ጉዳት ደርሷል። ይህንን በተመለከተ ዝርዝር መረጃ ይዣለሁ። እንደዚሁም ደግሞ በቋራ፣ በመተማ እንዲሁም ደግሞ ደቡብ ጎንደር ፎገራና አካባቢው የነበረውን የወሎ መረጃን በተመለከተ እንደዚሁ መረጃዎችን አጠናቅሬ ያለው። ከዚህ ጋር በተያያዘ ወደ ወሎ ላስታ የሚወስደን መረጃ አለ። ወደ ምዕራብ ወሎ ወግድ የሚወስደን የግንባር መረጃ አለ። በርካታ የግንባር መረጃዎችን ይዣለሁ። እየተከታተላችሁ ከመጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ትላንትና የነበሩ የውጊያዎችን በተመለከተ ተጨማሪ ዝርዝር መረጃዎች በሰዓት ተካተዋል። እየተከታተላችሁ አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ እንድትከታተሉ ነው በአክብሮት የምጋብዛችሁ። ሁልጊዜም ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ጥቆማና መልእክቶችን አድርሱ። እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። ከዚህ ባሻገር እንደዚሁ በዚህ ሰዓት ከያዝኳቸው መረጃዎች መካከል ደሴና መርሳ አካባቢ ያለውን አጠቃላይ ሁኔታ በተመለከተ በዚህ ቀጠና እንግዲህ ድብቅ የሆነ ሌላ አጀንዳ የያዘ እንቅስቃሴ አለ። ይህንን በተመለከተም በዚህ ሰዓት እንግዲህ ለአድማጭ ተመልካቾቻችን መጋለጥ ያለበት መረጃ ይዣለሁ፣ ወደ እናንተ የማቀርበው ይሆናል። ከደረሰ መረጃ የተወሰነውን ነው በዚህ ሰዓት የማቀርበው። ወደፊት አንዳንድ መረጃዎች እና የሚጠሩ የግለሰብ ስሞችም አሉ ከዚህ ጋር በተያያዘ እሱን ወደፊት በዝርዝር የምመጣበት ነው። በአካባቢ ያለው ጉዳይ ግን እጅጉን ትኩረት የሚፈልግ ከፍተኛ ጥንቃቄ የሚያስፈልጋቸው እንቅስቃሴዎች በአካባቢው እንዳሉ ነው መረጃዎቹ የሚያሳዩት። ከአፍሪካ ቀንድ እንዲሁም ደግሞ ወደ ትግራይ ደግሞ ትግራይና አፋርን በሚያዋስነው ከመቀሌ ኩያ ከተማ 20 ኪሎ ሜትር ርቀት አካባቢ ወታደራዊ ውጥረት ነግሷል የሚለውን መረጃ ጨምሮ በዚህ ሰዓት የምሰሟቸው ይሆናሉ። እንግዲህ ወደ መረጃዎቹ ሲሄድ መጀመሪያ መርሳና ደሴ አካባቢ ያለውን አጠቃላይ ሁኔታ በተመለከተ የደረሱኝን መረጃዎች ወደ እናንተ ላድርስ። ጉዳዩ ከፍተኛ ጥንቃቄ የሚሻ ነው። በአካባቢው የነበረውን አጠቃላይ የሕዝብ መተማመን ግንኙነት ወደ አስቸጋሪ ሁኔታዎች ውስጥ ሊከት የሚችልና እንደዚሁም ደግሞ በሌሎች ሀገራትና በሌሎች አካባቢዎች የነበሩትን አይነት የሃይማኖት ቁርሾዎችን ሊያስነሳ የሚችል እንቅስቃሴ እንደሆነ ነው የመረጃ ምንጮቹ የገለጹት። እንግዲህ በዝርዝር መረጃውን ወደ እናንተ ሳደርስ በእነዚህ አካባቢዎች እንግዲህ አንደኛው መረጃ ደሴ አካባቢ ነው። ደሴ ዙሪያ በሃይማኖት ብቻ የተደራጀ ኃይል ወታደራዊ ስልጠና እንዲወስድ ተደርጓል የሚለው መረጃ ነው። ምልመላውም የተከናወነው ከኦሮሞ ብሔረሰብ ዞን ከሚሴ ካሉ ወረዳዎች ባቲ ከተማን ጨምሮ ኮምቦልቻ፣ ቃሉ፣ ወረባቦ፣ ተሁለደሬ ከመሳሰሉት እና እንዲሁም ደግሞ ሀብሩን ከመሳሰሉ ወረዳዎች ነው ይህም ምልመላ እየተከናወነው። እነዚህ ስልጠና የወሰዱት ሚሊሻዎች እንግዲህ ስምሪቱ ለጊዜው ምን እንደሆነ አልታወቀም። አሁን ከስልጠና ወስደው ስለመበተናቸው ነው መረጃዎቹ የሚጠቁሙት። ስልጠና አጠናቆ የተበተነ ጉዳዩን በተመለከተ ማህበረሰቡ ከፍተኛ ስጋቱ ስለገባ ክትትል እያደረገበት እንደሆነ ይህንን መረጃ ያደረሱ የመረጃ ምንጮች ይገልጻሉ። ይህንን በተመለከተ በአካባቢ የተደረገውን በተለይ ሃይማኖታዊ ምልመላ ተደርጎ የተሰጠው ስልጠናና ወታደራዊ ስልጠና በተመለከተ መከላከያ ሰዎች ያውቁታል ወይ በሚል በአካባቢው የኮማንድ ፖስት አስተባባሪ የነበረውን ብርጋዴር ጀነራል ዘውዱ ሰጣርጌን ጭምር ስለመጠየቃቸው የገለጹት የመረጃ ምንጮቹ መረጃው እንደሌለው ገልጾልናል። በኋላ እንከታተለዋለን ከማለት ያለፈ ያደረገው ነገር የለም። ጉዳዩን ግን ስንከታተል ከነሱ አቅም በላይ በሆነ በሌላ ቡድን እጅ ውስጥ ያለ እንቅስቃሴ እንደሆነ አውቀናል ነው የሚሉት። እንግዲህ ሰኔ አጋማሽ አካባቢ እነዚህ ስልጠና የወሰዱ አባላት ተመርቀው ተበትነዋል ነው የተባለው። ሁለተኛው መረጃ ደግሞ የደረሰው መርሳ ከተማ ነው። መርሳ ከተማ አዲሱ ገበያ በተለይ መድረሳ መስጊድ ተብሎ የሚጠራው አካባቢ አደገኛ የሆነ የሕዝብን አንድነት አደጋ ላይ የሚጥል እንቅስቃሴ አለ። ይሄ መስጊድ አካባቢ ያለው እንቅስቃሴ በህወሓት ወረራ ጊዜ ከ2 ዓመት ተኩል በፊት በህወሓት ወረራ ወቅት ህወሓት ጎን ነን በማለት ስልጠና የወሰዱ በቁጥር 230 የሚሆኑ እንግዲህ በወቅቱ መከላከያን የወጉ ናቸው ከህወሓት ጋር በመሰለፍ በኋላ ደግሞ ለብልጽግና ፖለቲካዊ አጀንዳ እየተመቹ በመሆንና ከብልጽግና ጋር ራሳቸውን በማጣመር ራሳቸውን በሃይማኖት ካባ የሸፈነ ቡድን ነው እዚህ መስጊድ ውስጥ ያለው እንቅስቃሴ። እንግዲህ መረጃ ምንጮቹ መርሳ፣ ደሴ ከዚህ በፊት በተለያየ መንገድ ገብተው የነበሩ ስለታማ መሳሪያዎችም ከአሁን በፊት ወደ 5200 የሚሆኑ መያዛቸውን ገልጸዋል። ጉዳዩ እንግዲህ አሁን ከሚገለጸው በላይ በጣም አሳሳቢ መሆኑን ነው እንግዲህ የመረጃ ምንጮቹ የሚገልጹት። ይህንን በተመለከተ እንግዲህ በእነዚህ አካባቢዎች እንቅስቃሴ የሚያደርጉት አካላት አዲስ አበባ በቀጥታ ግንኙነት ያለው ቡድን አላቸው። እንዲሁም ደግሞ ሳውዲ አረቢያም ጭምር ለዚህ አጠቃላይ የበጀት ድጋፍ የሚያደርግ ቡድን አለ ሲሉ ነው የመረጃ ምንጮቹ የገለጹት። በዚህ በወኪሎቻቸው በተመለከተ ጉዳዩ ከቁጥጥር ውጭ ሳይወጣ መፍትሄ ያስፈልገዋል። ሁሉም አካል ሊከታተለውና በአይነ ቁራኛ ሊያየው የሚገባ ጉዳይ ነው። ይህን መረጃ እያደረሱ አካላት ከባለስልጣናት እስከ ትልልቅ ነጋዴዎች ድረስ ስመጥር የሆኑ ነጋዴዎችንም ጭምር ያካተተ ስም ዝርዝር ለኢትዮ ፎከስ አድርሰዋል። የሃይማኖት ተወካዮችም በዚህ ስም ዝርዝር ውስጥ ተካተዋል። ለጊዜው እንግዲህ እነዚህ ባለስልጣናት፣ ባለሀብቶች፣ የሃይማኖት ተወካዮች የተባሉትን ስም ዝርዝር ለጊዜው አቆየውና ተጨማሪ መረጃዎች የሚመጡና በውስጥ አንዳንዶቹን እንግዲህ ማህበራዊ ሚዲያ ላይ ያሉ ስለሆኑ በጉዳዩ ላይ ማብራሪያ ለመጠየቅ እሞክራለሁ። ጉዳዩ ግን እጅግ አደገኛ ነው። ይሄ በተለይ በጥንቃቄ የሚያሻው ከመሆኑ አንጻር መረጃዎቹ እንደሚጠቁሙት እንግዲህ የሆነ የሃይማኖታዊ እንቅስቃሴ ቢመስልም ግን ዋና ዓላማው ሌላ ነው። በዓለም ተምሳሌት በመሆን ምናልባት በተደጋጋሚ ከሚጠቀሱት አካባቢዎች አንዱ ቀጠና የሆነውን የደሴ ቀጠና በእምነትና በሃይማኖት በፍቅር ተቻችሎ በመኖር ጭምር ብዙ የተባለለትን አካባቢ አደጋ ላይ የሚጥል እንቅስቃሴ ስለሆነ ክትትል ትኩረት ያስፈልገዋል ነው የተባለው። እንግዲህ ከዚህ በላይ ያው ፍረጃ የሚመስሉም ነገሮች አሉበት መረጃው። ለዛሬው ግን በዚህ ልክ አቀርበዋለሁ። ወደፊት ግን ያው እንግዲህ በስም የተጠቀሱትን ጭምር ምላሽ እንዲሰጡ በማነጋገር ጉዳዩን ሄድበታለሁ። እነዚህ ቡድኖች ከየትኛውም የፖለቲካ ቡድን ጋር ለመቀናጀት የማይቸግራቸው ዋና ዓላማቸው ግን በዚህ መንገድ በአካባቢ ያለውን የኃይል የበላይነት በመቆጣጠር የሚፈልጉትን አጀንዳ ማስፈጸም ነው። ለዚህም ተባባሪ የሆኑናል ያሏቸውን የትኛውንም አካል ይጠቀማሉ። ለዚህም እንግዲህ የገንዘብ ምንጫቸው ከላይ እንደተገለጸው ከኢትዮጵያ ውጭ ጭምር የሆነ እንደሆነ ነው መረጃዎቹ የሚገልጹት። እንግዲህ ይህንን በተመለከተ ከዚህም በላይ ጥፋት ያደረሱባቸው አካባቢዎች አሉ። እንግዲህ ያው ነገሮች በዚህ ደረጃ መፍትሄ እንዲያገኙና ከአሁን በፊት የሆነው ጉዳይ ቢነሳ የተባባሰ ነገር የመምጣቱ ነገር አስቸጋሪ ስለሆነ ነው እንጂ ብዙ ነገሮች ነው እንግዲህ ከዚህ ጋር በተያያዘ በስም የተጠቀሱ አካላት ጋር በተያያዘ ጥቆማዎቹ የሚያሳዩት። ወደ ሌሎች መረጃዎች ሲሄድ ወደ ኤርትራን የተመለከተ መረጃ ነው የማቀርበው። የኤርትራን በተመለከተ የአሜሪካና የኤርትራን ግንኙነት ሊያሻሽል ይችላል የተባለ አዲስ ምዕራፍ የሚከፍት ነው ተብሏል ጉዳዩ። ይኸውም አሜሪካ ለኤርትራ ደብዳቤ ጽፋለች። ዶናልድ ትራምፕ ለፕሬዚዳንት ኢሳያስ አፈወርቂ በጻፉት ደብዳቤ አሜሪካ ከኤርትራ ጋር ያላትን ግንኙነት ለማሻሻል ቁርጠኛ መሆኗንም ገልጸዋል። አሜሪካ በመከባበር ላይ የተመሰረተ ግንኙነት ለመመስረት ዝግጁ መሆኗንና ከአሁን በፊት በቀድሞ የአሜሪካ ፕሬዚዳንት ጆ ባይደን አማካይነት ተበላሽቶ የነበሩ ግንኙነቶችን ለማደስ የአሁኑ ፕሬዚዳንት ዶናልድ ትራምፕ ቁርጠኛ መሆናቸውን በደብዳቤው ላይ ገልጸዋል ሲል የኤርትራ ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው አሳውቀዋል። አፍሪካ ቀንድና ቀይ ባህር አካባቢ ሰላም ለማስፈን የሚያስችል ግንኙነት እንዲፈጠር ለማድረግ በባይደን ዘመን የተበላሹ ግንኙነቶችን ለማስተካከል ጭምር እንግዲህ ይህንን አሜሪካ ዝግጁ መሆኗና በሁለቱ ሀገራት መካከል ፍሬያማ ግንኙነት የሚከፍት ተስፋ እንደሆነም የኤርትራው ቃል አቀባይ የማነ ገብረ መስቀል ይህንን ገልጸውታል። በኤርትራና በአሜሪካ መካከል ፍሬያማ ግንኙነት የሚከፍት ተስፋ ሲሉ ነው የገለጹት። ስለ ግንኙነቱ በደብዳቤው እንግዲህ የማነ ገብረ መስቀል ከጠቀሱት ባሻገር አንዳንድ የብልጽግና ደጋፊ የሆኑ ገጾች ደግሞ ይህንን ደብዳቤ እንግዲህ ከየት እንዳገኙት ይዘቱ ባይታወቅም ፍላጎቶችን መሰረት ያደረጉ አምስት ነጥቦችን የተካተቱበት ነው ሲሉ አውጥተዋል። እነዚህ የብልጽግና ደጋፊ የሆኑ አንዳንድ ሰዎች ያወጧቸው መረጃዎች ከአሁን በፊት ኤርትራ በተደጋጋሚ በምዕራባውያን ትከሰስባቸው የነበሩ ነጥቦችን በማንሳትና አንዱ ደግሞ እጅግ እንግዲህ ትዝብት ላይም የሚጥል ነው። አሜሪካ ካዘዛቻቸው አምስት ነጥቦች መካከል በተለይ ቀይ ባህርን በተመለከተ እንደዚህ የብልጽግና ገጾች ያወጡት መረጃ እንግዲህ አሜሪካ አስማነች በሌላው ሀገር ሉዓላዊነት ላይ በመግባት ይህንን ብያኔ የምትሰጥ የሚል ነገር ያስነሳል። በእርግጥ እንግዲህ ዶናልድ ትራምፕ የተረጋጋም ነገር ከማይናገሩ ሰዎች መካከል አንዱ ናቸው። አባይ ግድብን በተመለከተ የሚናገሩ ነገር እንዳለ ሆኖ በዚህ ጉዳይ ላይ አምስት ነጥቦችን አንስቷል ደብዳቤ ላሉ የብልጽግና ደጋፊዎች። አንደኛው በኤርትራ ያለው የሰብአዊ መብት ረገጣ እንዲቆምና በአስቸኳይ እንዲከበር፣ ዲሞክራሲያዊ ስርዓት እንዲሰፍን ባይደን ጠይቀዋል። ሁለተኛው በሱዳንና በጎረቤት ሀገራት ግጭት ተሳትፎን ኤርትራ እንድታቆምና ለዓለም አቀፍ ሕግጋት ተገዥ እንድትሆን ጠይቀዋል። ሶስተኛውና የብልጽግና ገጾች ፍላጎት የሆነው እንግዲህ በዋናነት የሚታየው ደብዳቤው ከወጣ በነገራችን ላይ ለመታረም ነው ዝግጁ ነኝ። ከኢትዮጵያ ጋር ያለው ውጥረት በድርድር እንዲፈታና የቀይ ባህርን በተመለከተ ኤርትራ ለኢትዮጵያ እንድትሰጥ የሚለውን ፍላጎት ጨምሮ ነው። እንግዲህ ደብዳቤ በግልጽ ከወጣ እንዲሁም ደግሞ የማነ ገብረ መስቀል ከተናገሩት ውጭ የመጡ ነጥቦች ስለሆኑ ነው ይህን በንጽጽር ለማቅረብ የፈለጉት። ሌላው አራተኛው ኤርትራ ከኢራን ጋር ያላትን ግንኙነት እንድታቆምና በእስራኤልና በአሜሪካ ጥቅሞች ላይ የደቀነችውን አደጋ በውይይት እንድትፈታ የሚል ተካቶበታል ብለዋል። ሌላው ደግሞ አምስተኛው አስቸኳይ የኢኮኖሚ ማሻሻያ በማድረግ ኤርትራ ኢኮኖሚዋን ለግሉ ዘርፍ ክፍት እንድታደርግ የሚሉ አምስት ነጥቦችን አካቷል ደብዳቤው ሲሉ የብልጽግና ገጾች ይህንን አሳውቀዋል። እንግዲህ ስለ ጉዳዩ ግን እስካሁን ድረስ ደብዳቤው በማሳየት ለማረጋገጥ አልቻሉም። ከላይ ግን ቃል በቃል የኤርትራው ቃል አቀባይ የማነ ገብረ መስቀል የተናገሯቸው ግን ሁለቱን ሀገራት ግንኙነት ለማሻሻል ፍላጎት እንዳላቸው ዶናልድ ትራምፕ ገልጸዋል። ኤርትራም ይህንን እንደምትቀበለውና ስለተመረጡም እንኳን ደስ ያላችሁ እንዳሉ፣ ባለፈውም ፕሬዚዳንት ኢሳያስ አፈወርቂ በነበሯቸው ሁለት ቃለ ምልልሶች ከአሜሪካ ጋር ያላቸውን ግንኙነት ለማሻሻል ፍላጎት እንዳላቸው ጥሪ ማቅረባቸውም ይታወቃል። ይሄ ነው ያለው ነገር። ወደ ኤርትራ ወደ ትግራይ የሚወስደን መረጃ ሳስከትል ትግራይ ከመቀሌ በቅርብ ርቀት ኩያ ተብላ ከምትጠራው ከተማ 20 ኪሎ ሜትር ርቀት ላይ ሚላዛ ተብሎ በሚጠራ ቦታ ወታደራዊ ውጥረት አለ ተብሏል። በዚህ በነገሰው ወታደራዊ ውጥረት ምክንያት ከመቀሌ ወደ አካባቢው ተጨማሪ ኃይል እየተጓጓዘ ነው ብለዋል። ህወሓት ተጨማሪ ኃይል እያስገባ ነው። እንግዲህ እንደ መረጃ ምንጮቹ ትላንትና በዚህ ቦታ በህወሓት ወይም ደግሞ ትህነግና በአዲሱ የትግራይ ታጣቂ ኃይል የትግራይ ሰላም ኃይል እያለ ራሱን በሚጠራው መካከል በነበረ ተኩስ ልውውጥ ከህወሓት ታጣቂዎች አንድ ሰው መገደሉን የትግራይ ጸጥታ ቢሮ ባወጣው መግለጫ አስታውቋል። የትግራይ ጸጥታ ቢሮ ይህንን የስምረት ታጣቂ አሸባሪ ሲል ገልጾታል። ከሌሎች ኃይሎች ትጥቅና ገንዘብ እየተቀበለ የሽብር ድርጊት የሚፈጽም ነው ብሏል። እነዚህ አይነት አጥፊ እርምጃዎች የሚቀጥሉ ከሆነ እነዚህን ለመመከት ራሳችን ለመከላከል እንገደዳለን ሲል የትግራይ ጸጥታ ቢሮ ጠዋት መግለጫ አውጥቶ ነበረ። እንግዲህ ዛሬ ይህንን ተከትሎ ወደ አካባቢ ተጨማሪ ኃይል ስለማሰማራቱ ነው ለማወቅ የተቻለው። ወደ ወለጋ የሚወስደን አጭር መረጃ ላስከትልና ወደ ግንባር መረጃዎች እመጣለሁ። ወለጋ ኪረሙ ወረዳ ቆቆፌ ተብሎ በሚጠራ አካባቢ ከቀኑ 10 ሰዓት ጀምሮ በአካባቢው ተኩስ ድምፅ ይሰማል። ከተኩስም እንደውም ከፍሎ ውጊያም አለ ነው የሚሉት የመረጃ ምንጮቹ። ወደ እነዚህ ቆቆፌ ተብሎ ወደሚጠሩት አካባቢዎች ኪረሙ ወረዳ የጋቸና ሲርና የኦሮሚያ ልዩ ኃይል ወደ አካባቢው ከገቡ በኋላ የአማራ ገበሬዎችን ትጥቅ እንዲፈቱ ማለታቸውን ተከትሎ ገበሬዎቹ ትጥቅ አንፈታም አደጋ ላይ ነን በሚል የአጸፋ ተኩስ ስለመመለሳቸው ነው መረጃዎች የሚገልጹት። የደረሰው ጉዳት ግን አልታወቀም። ዝርዝር መረጃዎችን በሌላ ሰዓት ይመለስ ይሆናል። ትናንትና በበለሳ የተለያዩ አካባቢዎች የነበረውን ውጊያ ተከትሎ ዝርዝር አሃዛዊ መረጃዎችን የዳግማዊ ቴዎድሮስ በአማራ ፋኖ ብሔራዊ ኃይል ዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት መምህር አብነት ሞላ እንደገለጸው በአጠቃላይ ትናንትና በነበረው ውጊያ ሐምሌ 24 በበለሳ በሁለቱም ወረዳዎችና በስድስት ቦታዎች በኋላ ከተማ የፖሊስ አዛዥን ጨምሮ ቁጥር ያልታወቀ የመንግስት ኃይል ጉዳት እንደደረሰበት፣ 19 የቡድንና የነፍስ ወከፍ መሳሪያዎች እንዳገኙ፣ 20 በላይ የሚሊሻ ኃይል እንደዚሁ በእጃቸው እንደገባ፣ በዚህ አጠቃላይ እንግዲህ የኮሩ የተለያዩ ክፍለ ጦሮችና ብርጌዶች እንደተሳተፉ፣ እንዲሁም ደግሞ ከሚካኤል ደብር በቅርብ ርቀት ቃላይ ተብሎ በሚጠራው ቦታም የደፈጣና የግንባር ውጊያ ተደርጎ 11 የነፍስ ወከፍ መሳሪያ ከ15 በላይ የመንግስት ኃይል ሙትና ቁስለኛ ሲሆን አንድ የቡድን መሳሪያ ስለማግኘታቸው ገልጿል። ዛሬ በአካባቢ ያለው ውጊያ ቆሟል። እንግዲህ ትናንትና ብዙ ቦታ የሚሊሻ አባላት ጉዳት ስለደረሰባቸው የዚህ የቀብር ስነስርዓት እየተፈጸመ እንደሆነ ነው መረጃዎች የገለጹት። ይህንን ተከትሎ በነገራችን ላይ በአካባቢ ያሉ የሚሊሻ አባላት መከላከያ ያለበቂ ድጋፍ ያለበቂ ትጥቅ እያስገባ እያስጨረሰን ነው በሚል ቅሬታ ማስነሳታቸውና ይህንን ተከትሎ እንግዲህ ጠዋት ይህን አስተባብረዋል የተባሉ ሚሊሻ አባላትም ጭምር ስለመያዛቸው የሚገልጹ መረጃዎች ወጥተዋል። ወደ ቋራ የሚወስደን መረጃ አስከትላለሁ። በምዕራብ ጎንደር ቋራ ወረዳ በሁለት ቦታዎች ውጊያ ተደርጓል። አንደኛው በወረዳው ዋና ከተማ ገለጎ ሲሆን ይሄኛው በመንግስት ካምፖች ላይ ፋኖ የቡድን መሳሪያዎች ድብደባ ነው እያደረገው። በሞርተርና በድሽቃ በካምፖች ላይ ድብደባ አድርጓል። የደረሰው ጉዳት በዝርዝር አልታወቀም። በተመሳሳይ በሙር ተብሎ የሚጠራው አካባቢ የግንባር ውጊያ ተደርጓል። በዚህም የደረሰው ጉዳት አልታወቀም።
እንግዲህ ለአራተኛ ቀን ነው ያዝ ለቀቅ እያደረገው ውጊያው የቀጠለው በአካባቢው። ዝርዝርና ተጨማሪ መረጃዎችን እንደደረሱኝ ወደ እናንተ የማደርስ ይሆናል። ወደ አርማጭሆ ቀጠናዎችም ስንሄድ አርማጭሆ አራተኛ ደጃዝማች ኮር ውስጥ የሚገኘው ጎቤ ክፍለ ጦር የክፍለ ጦር አደረጃጀትና የአመራር ሽርሽት ማድረጉን ዛሬ ፋኖ መረጃ ምንጮች ገልጸዋል። የአርበኛ ጎቤ መልኬ ልጅ አንተነህ ጎቤን የክፍለ ጦሩ መሪ አድርገው ስለመምረጣቸውና 19 የሚደርሱ የመሪዎች ለክፍለ ጦሩ ስለመመረጣቸው መረጃዎቹ ጠቁመዋል። በተመሳሳይ በዚሁ በአርማጭሆ ቀጠና የዶጋው ወደ አንበሶ ተብሎ መተማ አቅራቢያ በሚገኙ ሁለት ምሽጎችን የመንግስት ኃይል ለቆ ስለመውጣቱ ነው የመረጃ ምንጮቹ የገለጹት። የመንግስት ኃይል ወደ ኮኪት መተማና ወደ አብርሃ ጅራ አርማጭሆ ኃይሉን አስወጥቷል። ይህንን ተከትሎ ፋኖ አካባቢዎቹን ይዟል። ከአብርሃ ጅራ የተነሳ የመንግስት ኃይል በዛሬ ማለዳ ወደ ሆርሞር አካባቢ ያለውን መስመር ለማስከፈት በግራር ውሃ በኩል የቡድን መሳሪያ ድብደባ አድርጎ ነበር። ሆኖም ግን መንገዱን ማስከፈት ስላልቻለ ወደኋላ ተመልሷል። የደረሰ ጉዳት የለም ነው የተባለው። በተመሳሳይ መተማ አርማጭሆ በብዙ መስመሮች ላይ የመንግስት ኃይል እንቅስቃሴ መቸገሩን ተከትሎ ወደ ወረዳ ከተሞች እየተሰበሰበ ይገኛል። ይህ የሆነው ደግሞ ሰሞኑን በአካባቢ በተከታታይ በተደረጉ ውጊያዎች የደረሱትን ጉዳቶች ተከትሎ እንደሆነ ነው መረጃዎች የሚገልጹት። እንግዲህ በዚህ በመተማና ምዕራብ አርማጭሆ አካባቢዎች ሰሞኑን በነበሩ ውጊያዎች ከፍተኛ ጉዳት ነው የደረሰው። ወደ ማዕከላዊ ጎንደር ደልጊ ከተማ አቅራቢያ ዛሬ በተፈጸመ የፈንጅ ጥቃት ሁለት ወታደራዊ ተሽከርካሪዎች ወድመዋል። የክፍለ ጦሩ ዋና አዛዥ ጨምሮ አንድ መቶ አለቃና በአጠቃላይ ከ35 በላይ ወታደሮች ሞትና ቁስለኛ መሆናቸውን ነው ለማወቅ የተቻለው። እዚህ 35 በላይ ወታደሮች ሞትና ቁስለኛ ሆነዋል። ልዩ ስሙ ኩራባስ ተብሎ በሚጠራ ቦታ የተጠመዱ ሁለት ፈንጂዎች ፈንድተው ከባድ ወታደራዊ ኪሳራ አድርሰዋል። የክፍለ ጦሩ አዛዥ ኮሎኔል አሰግድን ጨምሮ አንድ የመቶ አለቃ እና ሌሎች ወታደሮች ሙትና ቁስለኛ ሆነዋል። ሁለት ወታደራዊ ፓትሮል ተሽከርካሪዎች ከጥቅም ውጭ ሆነዋል ነው የተባለው። ዙ 23 የአየር መቃወሚያ ጭምር ጭነው እንደነበር እነዚህ ተሽከርካሪዎች ኮሎኔል አበራዛን ነው ለኢትዮ ፎከስ ገልጸዋል። ኮሎኔሉ እንግዲህ በአካባቢው ይህንን ፈንጅ በማበልጸግ ለወጣቶቹ ለፋኖ ተዋጊዎች የፈንጅ እንደዚሁ ማበልጸግን ስልጠና በመስጠት ይህንን ዘመቻ ስለማድረጋቸው እና በዚህ ዘመቻ ከ15 ቀናት በፊት በዚህ ቦታ በተደረገ ውጊያ ህልፈት ባጋጠመው የፋኖ መሪ ፋኖ ባቤ ሰጠኝ ወይም ደግሞ ዋግነር እያሉ በሚጠሩት የፋኖ መሪ ለሱ መታሰቢያ እንዲሆን ይሄ ዘመቻ ተደርጓል ነው ያሉት። ስለ ውጊያው ማብራሪያ የሰጡት እንግዲህ ኮሎኔል አበራዛን ነው። የቀድሞው የኢትዮጵያ መከላከያ መስሪያ ቤት የፈንጅ ማምከን መምሪያ ኃላፊ ስለነበሩ ከዚህ ጋር በተያያዘ ያላቸውን የቴክኒክ እውቀት በመጠቀም ይህንን ዛሬ እንግዲህ 100% የተሳካ ዘመቻ ፈጽመንበታል ያሉትን ፈንጂዎች ስለማበልጸጋቸውና በተለያዩ ሀገራት ያላቸውን ዓለም አቀፍ ልምዶች ጭምር መሰረት በማድረግ ይህ እንዳበለጸጉ ነው የገለጹት። 100% ውጤታማ ነበር፣ የተሳካ ኦፕሬሽን ፈጽመንበታል ብለዋል። ይህንን ልምድ ለሁሉም ቀጠና ለሚገኙ ፋኖዎች ትምህርት እንዲሆን እንደሚፈልጉ ኮሎኔል አበራ ገልጸዋል። እንግዲህ ከኢትዮ ፎከስ ጋር የነበራቸውን ቆይታ ወደ 20 ደቂቃዎች የሚዘልቅ ማብራሪያ ሰጥተዋል። ልትከታተሉት ትችላላችሁ። ከዚህ አሁን ከምትሰሙት ፕሮግራም ቀደም ብሎ የተጫነ ፕሮግራም ነው። ዝርዝር ማብራሪያዎቹን ልትሰሙ ትችላላችሁ። ቃለ ምልልሱን ስለ ግንባር መረጃዎች ኮሎኔሉ እንግዲህ ስለ ጀነራል መሐመድ ተሰማ ሰሞነኛ ንግግሮች፣ ስለ እነ ፊልድ ማርሻል ብርሃኑ ጁላ ሰሞነኛ ንግግሮች የምላሾችን ሰጥተዋል። ኮሎኔሉ ልትከታተሏቸው ትችላላችሁ። ቃለ ምልልሱን እንድታደምጡት በድጋሚ ጋብዛለሁ። እንግዲህ በአጠቃላይ ይሄንን በተመለከተ የዛሬውን የዚህ ሁለት ፓትሮሎችና ወታደራዊ አዛዡን ጨምሮ በርካታ ወታደሮች የሞቱበትን ዘመቻ በተመለከተ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የበጌምድር ክፍለ ጦር ጣና ብርጌድ እንደፈጸሙ እንደዚሁ ድርጅቱ መግለጫ አውጥቷል። ድርጅቱ ያወጣውም ረዘም ያለ መግለጫ ይህንን በተመለከተ እንግዲህ ይሄ በሆነበት ሁኔታ ደግሞ ሌላ አሳዛኝ ምናልባት ብዙ ይህንን የአማራ ህዝብ የህልውና ትግል የሚደግፉ ሰዎችን የሚያሳዝን መረጃ ነው የተሰማው። በመተማ በኩል መተማ የካራማራ ክፍለ ጦር ዘመቻ መሪ ፋኖ ሰፊው እጅጉ መገደሉ ነው የታወቀው። ይሄ እንግዲህ ከብልጽግና ሰራዊት ጋር ወይም ደግሞ ከሌላ ኃይል ጋር ሳይሆን እርስ በርስ ግድያ የተፈጸመው።
መረጃው ልብ ሰባሪ ነው፣ መቆሚያ የሌለው ጉዳይ ሆኗል የሚሉት የትግል አጋሮቹ ይህንን በተለይ ተስፋ አስቆራጭ የሆነ ጉዳይ መፍትሄ እንዲያገኝ ከአሁን በፊት የካራማራ ክፍለ ጦር ቃል አቀባይ ፋኖ ቴዎድሮስ ይህንን ጉዳይ አደጋ እያንዣበበ መሆኑን ገልጾ ነበረ። ያው እንግዲህ መፍትሄ ባለመሰጠቱ ዛሬ ተሰምቷል። ከዚህ ጋር በተያያዘ በተለይ በጎንደር ቀጠና ባሉ የፋኖ አደረጃጀቶች መካከል የሚፈጸመው ግድያ በተመለከተ በዝርዝር መረጃዎቹን አጣርቼ የምመለስበት ይሆናል። ተጨማሪ ማብራሪያ የሚሰጥ ካለ እንግዲህ ይህንን በተደጋጋሚ ለማውገዝም ተሞክሯል። ግን ከኬላ መቆጣጠር እንዲሁም ደግሞ የአካባቢ የጦር አበጋዝ ከመሆን ከአንድ ወረዳ ያላለፈ ምኞት በመያዝ ወይም ደግሞ የተጋነነ ስዕል በመስጠት የቅርብ ወንድምና ወንድሙን የራሱን ጀርባ ሊጠብቅ የሚችለው ተከባብሮ መዋጋት ካልቻለ ብዙ ርቀት መሄድ እንደማይቻል በተደጋጋሚ ተገልጿል። ይህም እንግዲህ ለብልጽግና ሁነኛ የሆነ ብልጽግና ፊት ለፊት መድፍ አሰልፎ ድሮን በሰማይ አክንፎ እንዲሁም ደግሞ በምድርና በሰማይ እያልበገራቸው የፋኖ መሪዎች በዚህ መንገድ ነው እንግዲህ እርስ በርስ የሆነ ባለው ሁኔታ አሳዛኝ መረጃ እየወጣ ያለው። ለማንኛውም በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እጅ የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ያሉትን አመራሮች ለማነጋገር ሞክራለሁ። መፍትሄ ይመጣ ከሆነም ሌሎቻችሁም ይህንን በተለይ ትብብር በማድረግ የአማራ ህልውና ትግል የሚገደው አካሉ ውጭም ያለው ውስጥ ጉዳዩን ለማስቆም ቢሞክር ጥሩ ነው። ወደ ሰሜን ወሎ ላስታ ቀጠና ስንሄድ ላስታ ኩልመስክ ከተማ ትላንትና ከምሽቱ 1 ሰዓት ጀምሮ እስከ 4 ሰዓት ድረስ የቆየ በኩልመስክ ከተማ ተኩስ ነበረ። ወደዚህ ቀጠና በሁለት አቅጣጫ የገባ የፋኖ ኃይል የ12ኛ ክፍለ ጦር ካምፕ ዙሪያ እንደዚሁ ውጊያ ማድረጉን እንዲሁም ደግሞ በሌላ አቅጣጫ የገባ ደግሞ ኩልመስክ ከተማ ውስጥ ከ6 በላይ የብልጽግና ሰዎች ናቸው ያላቸውን ፋኖ ይዞ ስለመሄዱ ፋኖ ዘላለም ገልጿል። የተከዜ ክፍለ ጦር አዛዥ ይህንን በተመለከተ እንግዲህ ሽፋን የሚሰጥና ከተማውን የሚቆጣጠር ሁለት ኃይል አሰማርተን ነው ይህንን ዘመቻ የፈጸምነው ብሏል። በዘመቻው የተጎዳ፣ የሞተ፣ የደረሰውና አጠቃላይ ጉዳት በተመለከተ ዝርዝር መረጃዎች እያጠናቀሩ እንደሆነ ገልጿል። 6 የብልጽግና ደጋፊ ያሏቸውን ሰዎች ግን ፋኖ ይዞ ስለመሄዱ ነው የገለጸው። በተመሳሳይ ምዕራብ ወሎ ወግዲ ወረዳ ቦረቦር ወይም ደግሞ በላይ ዘለቀ ምሽግ የተባለ የሚጠራው ቦታ በተፈጸመ የደፈጣ ጥቃት በይንቀሳቀሱ በነበሩ ወታደሮች ላይ ጉዳት ደርሷል። የጉዳቱ መጠን በዝርዝር አልታወቀም። በተመሳሳይ ለዚህ ኃይል ሽፋን ለመስጠት የመጣ ሌላ ኃይል ማከፍታ ወይም ደግሞ ሰኮር ተብሎ የሚጠራ አካባቢም መደበኛ ውጊያ ተደርጓል። በዚህም ውጊያ የደረሰው ጉዳት በዝርዝር አልታወቀም። እንግዲህ ይህንን ተከትሎ ዙ 23 ሞርተርና ዲሽቃ የመከላከያ አባላት ወደ አካባቢው መንደሮች ድብደባ እያደረጉ እንደሆነ ነው የተገለጸው። ይህ እስከ ቀኑ 10 ሰዓት የቀጠለ ውጊያ ነው። ወደ ደቡብ ጎንደር ፎገራ ስንሄድ ፎገራ ወረታ አቅራቢያ መነጉዘር፣ ቋራቦ፣ አንዛዬ፣ ታንኳ ገብርኤል እንዲሁም ደግሞ ወደ ጉማራ አካባቢዎች ውጊያዎች ሲደረጉ ውለዋል። ጉማራ አካባቢ የአድማ ብተና ኬላን ፋኖ በውጊያ ተቆጣጥሮ ነበር ለተወሰኑ ሰዓታት። በዚህ ውጊያም ጉዳት ደርሷል። በተለያዩ ቦታዎች በተደረገው አጠቃላይ ውጊያ ታንኳ ገብርኤል፣ ጉማራን ጨምሮ በመንግስት ላይ ጉዳት ደርሷል። ይህንን ተከትሎ መንግስት ከደብረ ታቦር በወርቅ ሜዳ በኩል ድንብኮ ተብሎ የሚጠራው አካባቢ ተጨማሪ ኃይል አስገብቷል። እንዲሁም ደግሞ ከአዲስ ዘመን ወደ እዚሁ ቀጠና ጨፈር ተብሎ ወደሚጠራ ቦታም ተጨማሪ ኃይል አስገብቷል። በአድማ ብተና ካምፕ ላይም ትላንትና መሻሹን እዚሁ አካባቢ ድንገተኛ ጥቃት ተፈጽሞ የአድማ ብተና አዛዥን ጨምሮ በቁጥራቸው በላይ ያልታወቁ የአድማ ብተና አባላት ላይ ጉዳት ደርሷል። ሙትና ቁስለኛ ሆነዋል። ባህር ዳር ለሕክምና የገቡም እንዳሉ ነው ለማወቅ የተቻለው። ለዚህ ሰዓት ያጠናቀርኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።